ሰላም ጤና ይስጥልኝ ውድ የዩቱብ የባፍዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኛ ደህና ነን፣ እግዚአብሔር ይመስገን አለን። ሰላም በያቸው እስቲ። ዝም ብላ ትሰማለች። ወሬ መስማት ነው የምትወደው እሷ በዚህን ሰዓት ወሬ። ሰላም በያቸው እንጂ hi በያቸው። እና ውዶቼ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ መልካም። ዛሬ ደግሞ እኔና ይቡኮ ቲክቶክ ላይ ዞር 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 ስንል ባለፈው ማለት ነው አንዷ ዘፋኝ በቃ ዘፈን በቃኝ በቃኝ ትቼዋለሁ፣ ወደ እግዚአብሔር ተመልሻለሁ ብላ ኢንስታግራሟ ላይ ለቀቀች። ማለት ክለብ ዘፈኗ ማለት ነው። ከዛ ሳንዱ YouTuber ላይ ተቀባበሉ። ምን አሏት? ቲክቶክ ላይ ተቀባበሏት። ሌላ ይደሰታል፣ ሌላ ይቆጣል፣ ሌላ ምን ይላል። በቃ አሏት። ዛሬ እሳት ጎርሳ እሳት ለብሳ ወዴት ወዴት አልበሜን ልትደናቀፍባችሁ ነው? እኔ ስንት ነገር ሰርቻለሁ። ኮንሰርት ዱባይ ላይ አዘጋጅቻለሁ። ምን ለማለት ፈልጋችሁ ነው ብላ ስትጮይ ሰማሁ። ስትቆጣ ሰምተን እንመለስ። ምን እንዳለችው ከእሷ አንደበት እንስማና እንመለሳለን። ውድ ቤተሰቦቼ ያው ኧረ ተውኝ ተውኝ እያለች ነው። ስሟት። ከእሷ አንደበት ብትሰሙ ይሻላል።
አረ ጎበዝ፣ አረ ጎበዝ፣ ምን እየተካሄደ ነው? እኔ ደግሞ መቼ ነው ደግሞ ዘፈን መዝፈን አቁሜያለሁ ያልኩት ብያለሁ። እኔ ዘፈን ከዚህ በኋላ አልዘፍንም በቃኝ። ይሄ ጆሮ ጌጥ አያምርብኝም፣ ላውልቀው። እሺ እኔ አላልኩም። ያልኩትን እኔ በደንብ እነግራችኋለሁ። ከኔ ስሙ፣ ግድ የላችሁም። Okay, so ምንድን ነው እኔ ክለብ በመስራቴ በጣም ብዙ ጥቅም ነው ያገኘሁት። ከእናንተ ጋር ከ social media ቀጥሎ የተዋወቅኩበት በጣም የማከብረው 3 ዓመት በተከታታይ ከእሁድ እስከ እሁድ እረፍት የለኝም። በቀን ምናልባት ሶስቴ በቀን አራቴም ክለብ ልሰራ እችላለሁ። ክለብ መታችሁ ያያችሁኝ ሰዎች ምስክር ናችሁ። አልበሜን ራሴን በራሴ produce እንዳደርግ፣ የራሴ የሆነ ነገር እንዲኖረኝ፣ የምፈልገው ግቤን እንዳሳካ በጣም ብዙ ነገር የረዳኝ ክለብ መስራቴ ነው እና በጣም የምወደው የማከብረው ሙያ ነው። ሀቅ ነው። ግን ሁል ጊዜ የሆነ ሰው አንድ ነገር ላይ stuck ማድረግ የለበትም። የሆነ ነገር መቀየር አለበት። ሁሌ ዘፋኝ ሆኜ አልቀጥልም። የሆነ የራሴ ቢዝነስ ይኖረኛል ወደፊት፣ ብዙ አላማዎች አሉኝ። ስለዚህ ከዛ ውስጥ ክለብ መስራት ማቆም እንዳለብኝ ወሰንኩኝ። ይህንን ያቆምኩት የዛሬ አመት ነው። Tour ለማድረግ ከኢትዮጵያ ውጭ ከመውጣቴ በፊት ነው ያቆምኩት። ግን እኔን live ማየት የሚፈልጉ ከዚህ በፊት የሚከታተሉኝ የሚመጡ የነበሩ ቤተሰቦቼ መቼ ነው ክለብ የምትመለሹ፣ መቼ ነው እንደ ድሮ የምናይሽ ለሚሉት ጥያቄ ኢንስታግራም story ላይ ከዚህ በኋላ ክለብ ላይ አታገኙኝም፣ that's it እንደዛ ብዬ ነው የለቀኩት እንጂ ዘፈን አቆሜያለሁ አላልኩም። ለምሳሌ ክለብ ላይ የሆነ event ቢዘጋጅ እሰራለሁ፣ አሪፍ ከከፈሉኝ ማለት ነው። ኮንሰርት እሰራለሁ። አልበሜ ሊወጣ ነው ነሐሴ 17 ወይም August 23 የመጀመሪያ አልበሜ መጠር የተሰኘው አልበሜ ሊለቀቅ ነው እና እሱን ለማስተዋወቅ እኔ ጥረት ላይ ያለው ዘፈን አቁማለሁ አይከብድም። በማርያም ብዙ ነገሮች አዳዲስ ነገሮች አሉ፣ እነሱን አሳውቃችኋለሁ። አልበሜ በፊት አንድ ሁለት ኮንሰርቶች አሉ። አንደኛው ዱባይ ነው፣ July 11 እና July 12 በፊደል።
ያው አይታችሁ እንደተመለሳችሁ አይታችኋታል፣ እንዴት ሳርጎ ሳለብሳኝ እንደመጣች እና ለዛ ማለት ነው። አሁን ደግሞ ያው ቲክቶክ ላይ ከፍ ከፍ ሸከፍ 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 እያል እኔና ይቡ እዚህ አይደለ ቁጭ የምንለው፣ እዚህ ቁጭ ስንል ያው እቺ ቲክቶክ ላይ ሮጥ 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 እንላለን። መዝሙር እናሰማለን። እንደ ይቡኮ አይነት ልጆች እናያለን። ቲክቶክ ላይ ከፈለግን በቃ ብዙ ነገሮች ይታያል። እና ከዛ ስናይ የሄድን እያለን ለምን አንዱ አሳቀኝ ከት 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 አይ አሳቀኝ። ቆይ ካሳቀኝማ ለምን ወዳጆቼን አላስቃችሁም? ለምን አላስቃችሁም ብዬ ይዤላችሁ መጥቻለሁ። ከዛን ከሱ ጋር ሳቁ፣ ከሱ ጋር ተጫወቱ፣ ተዝናኑና እንመለሳለን። ኤቡ ኤቡ ጸጥ ብላ ነው የምትሰማ። በቃ አሁን መስማት ነው እሷ።
ልጅ ምን ማለት ነው? እንደዚህ አይነት ቀልድ ከኔ ጋር መቀለድ። አረ እኔማ ስልክ እያወራሁ እኮ ነው። ምን አገባኝ እኔ።
አለሁ። ምን ማለት ነው? እስካሁን ብሩም አታስገባልኝ እንዴ? ስንት ቀን ጨቀጨቅኩ አንተ። እኔ ይቅርታማ፣ እኔ ስልክ እያወራሁ እኮ ነው። Hello፣ የምን ብር ነው እንደዚህ አረ prank ነው፣ ካሜራ ቪዲዮ እኮ ነውማ። አረ prank ነው። አረ ምን አይነት ቀልድ ነው የምቀልዱ?
አረ ስልክ እያወራሁ ነው እንዴ? ምንድን ነው? ሰውም ስልክ ማውራት አይችልም እንዴ?
ትች ምን ማለት ነው እንደዚህ አይነት ቀልድ? ከኔ ጋር ቀልድ አላልኩም እንዴ? ብሩን አሁኑኑ አስገባልኝ።
ይቅርታ አስደነግጥኳችሁ። ይቅርታ ስልክ እያወራሁ ነበር፣ ለዛ ነው ይቅርታ።
ትች ምን አይነት ቀልድ ነው የምቀልደው ከኔ ጋር? አባ ስልክ እያወራሁ እኮ ነው። ስልክ እያወራሁ ነው bro እኮ እኔ ስልክ እኮ ነው ያወራሁት።
ተመልሰን መጥተናል። እኔና ኤቡኮ በቃ ኤቡኮ እዚህ ቁጭ ብላ መስማት ነው። ከኔ ጋር ትሰማለች፣ ትስቃለች። ከፈለገችም ይኸው እንደዚህ ነኝ። በነገራችን ላይ ብዙ ቋንቋ ይማራሉ ልጆቻችን። እንደዚህ አንደኛ እንደዚህ ቁጭ ማለት መቻሉ እንዴ ከኔ ራሱ ይሄንን ያህል ማረፍ ራሱ ትልቅ ነገር አይደለ? እናንተ በተለይ እንደኔ አይነት ያላችሁ ወላጆች ተስፋ አትቁረጡ። ቶሎ ብላችሁ እንትን አትበሉ። ብዙ ተስፋዎች አሉ። እግዚአብሔር ይመስገን። ኤቡኮ እንደዚህ ከኔ ተላቃ እንደዚህ ቁጭ ማለት ጀምራለች። እረፍት መስጠት ጀምራለች። ያው ታወራለች፣ ትጫወታለች እና እንደዚህ ጎኗ እንዳትወርቅ ምናልባት መጠበቅ ነው፣ እንዳትበሳጭ መሆን ነው እንጂ አሁን ወደ ፀጉርና ምናምን ነው እንጂ ይሄ ደረት ትንሽ አርፏል ማለት ነው። እንደዚህ የምትቀጠቅጠኝን ራሷንም እየቻለች ስለሆነልኝ ተስፋ እንዳትቆርጡ እሺ ወዳጆቻችን፣ ልቦቻችን። እንደዚህ ደግሞ ቲክቶክ ላይ የሚያስቅም የሚያዝናናም ካገኘን ይዘንላችሁ እንመጣለን። Like አርጉ፣ subscribe ም አርጉ፣ share ም አርጉ ከተመቻችሁ። ቡቹላን ነው የምታሳድጉት። ቡቹላና ኤቡኮ እና ኤቡኮ መሳይ የምናሳድግበት ነውና ሰላማችሁ ይብዛ። Bye bye። ተባረኩ ስላያችሁን።